ቅድም እየተነሳ የነበረው አንድ ለይተን ማወቅ ያለብን ዋነኛውና መሰረታዊ ጉዳይ የሐዲስ ኪዳን ታቦት ከብሉይ ኪዳን ታቦት ጋር በታቦት በሚለው ስም ወይ መሰዊያ በሚለው ስም ሊመሳሰል ይችላል እንጂ በአገልግሎቱም ሆነ በእያንዳንዱም ነገር አንድ አይደለም። ያን ነገር ለይተን ማወቅ ይገባል። የሐዲስ ኪዳኑ ታቦት የሚሰዋበት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። የሐዲስ ኪዳኑ ታቦት ላይ ልክ እንደ ብሉይ ኪዳኑ ታቦት አስርቱ ትእዛዛት የተጻፉበት አይደለም። የሐዲስ ኪዳኑ ታቦት አልፋና ኦሜጋ ተብሎ ጉልበት ሁሉ ለክርስቶስ ኢየሱስ ስም ይስገድ የሚል ጽሑፍ ያለበት፣ አገልግሎቱም ቅዱሱን የጌታችን የኢየሱስ ክርስቶስን መስዋዕት መሰዊያ። የብሉይ ኪዳኑ ታቦት እና የአዲስ ኪዳኑ ታቦት አንድ አይነት ነው ብሎ ማስተማር በራሱ ይሄ ስህተት ነው። የብሉይ ኪዳኑ ታቦት እና የሐዲስ ኪዳኑ ታቦት አንድ አይነት ነው። እኛ በቤተክርስቲያናችን አሁን የምንገለገለው በብሉይ ኪዳኑ ታቦት ነው። የብሉይ ኪዳኑና የአዲስ ኪዳኑ አንድ አይነት ነው ብሎ ማስተማር ይሄ ስህተት ነው። የሐዲስ ኪዳኑ ታቦት መሰዊያ እየተባለ ይጠራል። ታቦት እየተባለ ይጠራል። የጌታ ጠረጴዛ እየተባለ ይጠራል። እነዚህ ሁሉ ስሞች አሉት። ዋነኛው አገልግሎቱ ደግሞ የጌታን ቅዱስ ሥጋና ክቡር ደም ማቅረብ ነው። በብሉይ ኪዳን ያለው ታቦት ለእስራኤላውያን ሕዝብ ብቻ የተሰጠ እሱም እግዚአብሔር በረድኤት የሚገለጥበት ነው ይላል። ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የአቡነ ጎርጎርዮስ መጽሐፍ ላይ የብሉይ ኪዳኑ ታቦት ለእስራኤል ብቻ የተሰጠ እሱም እግዚአብሔር በረድኤት የሚገለጥበት ዙፋን ነው። እሱም እግዚአብሔር በረድኤት የሚገለጥበት ምን ዙፋን ነው። የተሰጠውም ለእስራኤል ነው። አንድ ታቦት ነው እሱም። ያም ደግሞ እግዚአብሔር ለእስራኤላውያን በረድኤት የሚገለጥበት ታቦት ነው። የሐዲስ ኪዳኑ ታቦት እና የብሉይ ኪዳኑ ታቦት አንድ አይነት አይደለም። አንድ አይነት አይደለም። መጽሐፍ ቅዱሳችን አባቶቻችን ብዙ ጊዜ እመቤታችንን የሐዲስ ኪዳን ታቦት ብለው ሲናገሩ ማደረ እግዚአብሔር ናት ከሚለው ሀሳብ አንጻር እንደሆነ ልናውቅ ይገባል። ብዙ ንጽጽሮች ግን የሚሰጠው ከእመቤታችን አንጻር ከብሉይ ኪዳን ታቦት አንጻር ነው። የብሉይ ኪዳን ታቦት ታቦተ ጽዮን ተብሎ ነው የሚነገረው። እናም በዛም ላይ ጽላቱ ታቦቱን ይይዘዋል። ስለዚህ ጽላቱ ላይ ደግሞ በአስርቱ ትእዛዛት በእግዚአብሔር ጣት የተጻፉባት የሚለው ቃል ላይ የተጻፈበት ከዛ አንጻር አካላዊ ቃል በማህፀንሽ ምን ተብሏል? ተጸንሷል የሚለውን ቅዱስ ኤፍሬም ሶሪያዊ እያነጻጸረ ያስቀምጣል። ይህን ደግሞ ከውዳሴ ማርያም አንድምታ ላይ በሚሰጠው ፕሮግራም ለምሳሌ የፍልሰታ ጾም ላይ ውዳሴ ማርያም አንድምታ ላይ በስፋት ያስቀምጠዋል። ይህም በንጽጽር ነው የሚያስቀምጠው ለምን እንደዛ እንደተባለች። ልክ የብሉይ ኪዳኑ ታቦት ብቸኛና አንድ እንደሆነ አምላክንም በማህፀን ተሸክማ የጸነሰችን ብቸኛ ሴት ድንግል ማርያም መሆኗን ያስረዳል። ሌላኛው እንግዲህ የመቅደሱ ታቦት ባለው በሰማይ ባለው ዙፋን ይታያል ተብሎ በዚህ በራእይ ዮሐንስ ምዕራፍ 11 ላይ የተጠቀሰ ክፍል አለ። እኛ የሐዲስ ኪዳንን ታቦት ስናስረዳ የምንጠቀመው ማስረጃ በመጀመሪያ ደረጃ መሰዊያ ያለን የሚለው የዕብራውያን መልእክትን እና ደግሞ ቆሮንቶስ ላይ ያለውን ሀሳብ የጌታ ጠረጴዛ Lord's table እየተባለ ሲናገር የነበረው ያም ክቡር የሆነ የክርስቶስ ስጋና ደም በሐዲስ ኪዳኗ ቤተክርስቲያን ላይ የሚሰዋበት ነው። ስለዚህ ክርስቲያኖች ለይታችሁ ማወቅ መቻል አለባችሁ። በቤተክርስቲያናችን ውስጥ በሐዲስ ኪዳኗ ቤተክርስቲያን ተቀብለን የያዝነው የብሉይ ኪዳን ታቦት የለንም። መስዋዕት የምናቀርብበት የብሉይ ኪዳን ታቦት የለንም። ደግሞ አለው መስዋዕት የምንሰዋበት የእንስሳት መስዋዕት የተሰዋበት የብሉይ ኪዳን ታቦት በሐዲስ ኪዳኗ ቤተክርስቲያን ላይ የለም። አንድ ነው ያለው፣ እሱም ታቦተ ጽዮን አክሱም ነው ያለው። እሱ ራሱ የሐዲስ ኪዳን መስዋዕት የሚሰዋበት አይደለም። የሐዲስ ኪዳን መስዋዕት የሚሰዋበት አይደለም። ልዩነቱን ማወቅ መቻል አለባቸው። ታቦት ተሽሯል፣ እንደዚህ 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 ብለው አንድ ነው እሱም ለእስራኤላውያን ብቻ ነው የተሰጠው የተባሉ የሚነሱ ሀሳቦች አሉ። እኛ የመቅደሱ አገልግሎት በክርስቶስ ኢየሱስ ሕገ ኦሪት በሕገ ወንጌል፣ መስዋዕተ ብሉይ በመስዋዕተ ወንጌል ተተክቷል። ስለዚህ በዛ በላም በጊደር ሲሰዋበት የነበረው ታቦት ሆነ መስዋዕቱ ወደ ሐዲስ ኪዳኗ ቤተክርስቲያን አልተሻገረም። በአዲስ ኪዳን ንጹሕ የሆነ የክርስቶስ ደም ንጹሕ የሆነ የክርስቶስ ስጋ በሐዲስ ኪዳኑ ታቦት ላይ ነው የሚሰዋው እንጂ በብሉይ ኪዳኑ ታቦት ላይ አይደለም። እመቤታችን የሐዲስ ኪዳን ታቦት ብለን ብንጠራ እኛም የእግዚአብሔር ማደሪያዎች ተብለን እንጠራለን አይደል? እኛም የእግዚአብሔር ማደሪያዎች ተብለን እንጠራለን። እመቤታችን የሐዲስ ኪዳን ታቦት ብለን ስንጠራት የምንጠራት አካላዊ ቃል የእውነት በማህፀኗ ተጸንሶ በእሷ ስላደረ በእሷም ከትሞ ሰው ስለሆነ እመቤታችን ምን ብለን እንጠራታለን? የአዲስ ኪዳን ታቦት ብለን እንጠራታለን። ሌላኛው ልክ በዚህ በኦሪት ዘጸአት ምዕራፍ 3 ከቁጥር 3 ላይ፣ ምዕራፍ 3 ከቁጥር 1 እስከ 3 ድረስ በዛ ለሙሴ እንግዲህ የእግዚአብሔር መልአክ በምኑ መካከል ተገለጠ ይላል። በዛ በቁጥቋጦ መሃል እሳት እየነደደ እሳቱ ቅጠሉ ቅጠሉ እሳቱ ሳያጠፋው ተመለከተ። ያንን ለምሳሌ metaphorically ለእመቤታችን አድርገን እንጠቀመዋለን፣ ነገረ ስጋዌን ስናስረዳበት። The same thing የብሉይ ኪዳኑንም ታቦት ምሳሌነቱን ለእመቤታችን አድርገን ስንጠቀም ምኑን ለማስረዳት ነው? በውዳሴ ማርያም ላይ በዛ በታቦቱ ላይ ወይንም ደግሞ በጽላቱ ላይ እግዚአብሔር ራሱ በጣቶቹ አስርቱ ትእዛዛትን ጽፎ እንደሰጠ የእግዚአብሔር ቃል የተባለ ክርስቶስ የእግዚአብሔር ልጅ ከእግዚአብሔር ወጥቶ ወደ እኛ መምጣቱንና ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን እናስረዳበታለን። በንጽጽር እናስቀምጠዋለን። በንጽጽር እናስቀምጠዋለን። እሱ ከዚህ አንጻር ይሰጣል ትምህርቱ። ግን በቤተክርስቲያናችን መስዋዕት የሚሰዋበት የአዲስ ኪዳን ታቦት እንጂ የብሉይ ኪዳን ታቦት የለንም። ያን clear አድርገን ማወቅ መቻል አለብን።
እግዚአብሔር ያክብርልኝ ልደቴ። ምናልባት አሁን ወንድማችን የጠየቀው ጋር አንተ መልስ ሰጥተኸዋል። በተለይ ታቦትን ከእመቤታችን ጋር ስንመስል የሚለው ሀሳብ አለ። በነገራችን ላይ ታቦት ስንል ሁለት ነገሮችን እኒ ቀንም ከተነሳው ሀሳብ አንጻር ታቦት የእግዚአብሔር ማደሪያ ነው ስንል አንዳንዶቹ ሲተረጉሙት ይሄ የእግዚአብሔር ማደሪያ መስቀሉ ነው ብለው የሚተረጉሙ አሉ። አሁን ደግሞ ከተነሳው አንጻር ደግሞ ማደሪያ እመቤታችንም ናት ተብሎ ይተረጉማል። አዎ፣ እኛ የእግዚአብሔር ማደሪያ ስንል ምን ማለት ነው ሲባል አንደኛ መስቀሉም ነው። በዋናነት ደግሞ ማይደረ መለኮት እመቤታችን ናት። በዚህ እንመስላለን። ደግሞ በመስዋዕት ደረጃ የመስዋዕቱ ማደሪያ፣ መስዋዕቱ የሚሰዋበት ምስዋ ወይንም altar board የምንለው የምንሰዋበት ወይንም Christian altar የምንለው ታቦት መሆኑን ልንረዳ ይገባል እንጂ የእግዚአብሔር ማደሪያ የሚለው አንዱ አንድም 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 ብለን ስንፈታ የምናገኘው ነው። አንዱ ምንድን ነው? ይሄ ምንድን ነው ታቦት ብለን ስንተረጉም አሁን ዛሬ ከተወያየነው አንጻር ስንወስደው የመስዋዕቱን መሰዊያ የቅዱስ ቅዱስ የሆነው ስጋና ደም የሚሰዋበት ማለት ነው። ስለዚህ በዛ አንጻር ልንረዳ ይገባል። በዚህ አውድ ግን አሁን ባነሳነው በዕብራውያን 13:10 ላይ ግን መሰዊያ አለን፣ በድንኳኑ የሚያገለግሉ ከእርሱ ሊበሉ መብት የላቸውም ስለሚል ከብሉይ ኪዳን አንጻር አነጻጽሮ ሲያመጣው በብሉይ ኪዳን መስዋዕቱ ሲሰዋ ይበላበት የነበረው፣ መስዋዕቱ ይሰዋበት የነበረው ያ መሰዊያ አለ። በሐዲስ ኪዳን ደግሞ የሚበላ የሚጠጣ አማናዊው መስዋዕት የክርስቶስ ስጋና ደም ነው። ስለዚህ እሱ የሚሰዋበት ደግሞ ታቦት እንደሆነ ይህንን አይተናል ማለት ነው። ስለዚህ እመቤታችን ማይደረ መለኮት ስንል ቅድም ተመልሷል። ከብሉይ አንጻር በብሉይ ኪዳን ከተመሰሉት ውስጥ ግን አሁን ላይ እንትን የማንጠቀምባቸው አሉ። ለምሳሌ የአብርሃም ድንኳን እንላታለን ወይ ደብተራ ኦሪት እንላታለን፣ የያዕቆብ መሰላል እንላታለን። እነዚህ ሁሉ በብሉይ ኪዳን የነበሩ ናቸው። ስለዚህ እመቤታችንን በእነዚህ ነገሮች ስንመስል ብሉይ ኪዳን ከተፈጸመባቸው ስርዓቶች አንጻር፣ እመቤታችንም ደግሞ ታቦት ናት። የምኑ የጽላቱ ማደሪያ ስንል ይሄም ታቦትና ጽላት ይለያይ የነበረው በብሉይ ኪዳን፣ በሐዲስ ኪዳን ግን ጽላት ለብቻ ታቦት ለብቻ የሚባል ነገር የለም። አንድ ነው። በቃ ጽላት ካልኩኝ ታቦቱን ነው፣ ታቦት ካልኩኝ ጽላቱን ነው። እና ይሄ አንድነቱን የሚያሳይ መሆኑን ልንረዳ ይገባል። እና እመቤታችን ያው በብሉዩ ስንመስላት በሐዲስ ኪዳን የብሉዩ ታቦት የለንም ስለተባለ እመቤታችንን የመሰልነው ምሳሌ ስህተትም አይደለም። ይህንን ልንረዳ ይገባናል። ከዛ በተረፈ ግን ቅድም ያልኩት ነገር ይሰመርበት። በተለይ በሐዲስ ኪዳን ዕብራውያን ብቻ ሳይሆን፣ ዕብራውያን 13:10 ብቻ ሳይሆን ቅድም የተባለው አንደኛ ቆሮንቶስ 10:20፣ አንደኛ ቆሮንቶስ 9:13፣ እነዚህ ስለ መሰዊያና ስለ መስዋዕት የሚናገሩ ነገሮች፣ እንደዚሁም ደግሞ አሁንም በቆሮንቶስ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ሐዲስ ኪዳን ዘመን ላይ ቆሞ ሁለተኛ ቆሮንቶስ 6:16 ላይ ደግሞ ታቦትን በጣዖት ቤት የሚያኖረው ማን ነው እያለ ይናገራል። ስለዚህ ስለ ታቦት በሐዲስ ኪዳን እየሰበከ ነው ያለው፣ ኃላፊ አድርጎ አይደለም የተናገረው ማለት ነው። ታቦትን በጣዖት ቤት ያኖረው ማን ነው ቢል የጥንቱን ይናገራል። የብሉይ የሚያኖር ማን ነው ሲል ግን አሁናዊ አድርጎ፣ ልክ ቅድም መሰዊያ አለን ሲል አሁናዊ አድርጎ እንደተናገረ ሁሉ እዚህ ጋር ደግሞ በግልጽ ቋንቋ ታቦትን በጣዖት ቤት የሚያኖር ማን ነው አሁን እየጠየቀ ነው ያለው። አገልግሎቱ ቆሞ ቢሆን ኖሮ ይህን ጥያቄ አይጠይቅም ነበር ለማለት እወዳለሁኝ። ከዛ በተረፈ በታቦቱ ላይ የሚጻፈው ከብሉይ ኪዳኑ በሐዲስ ኪዳን የሚለየው በሐዲስ ኪዳን የክርስቶስ ህቡዕ ስሞች ይጻፉበታል። እነርሱም አልፋ፣ ቤጣ፣ የውጣ የሚሉት ስያሜዎች የሚጻፉበት፣ ወኦ የሚሉት ስያሜዎች የሚጻፉበት ነው። ይህንንም ሲያጠቃልል ደግሞ ታቦታችን ላይ የሚጻፈው በዋናነት ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ያለው ቃል ነው። ይህም በሰማይ በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው የሚለው ሀሳብ ነው የተጻፈበት የሚለውን አጽንኦት ልንሰጥ ይገባል እንጂ አስርቱ ትእዛዘ ኦሪት የተጻፈበት ታቦት የለንም የሚለውን እንድንረዳው ነው። ልደት ክብር ያድልል። ለሌሎች እድል ስጣቸው።
Okay፣ እግዚአብሔር ያክብርልን።
ማችሁ ፍሬ እያፈራ ስለሆነ አንዱ መሰረታዊ ነገር ታቦት ሲነሳ ምንጊዜም ለክስ ምቹ ሆኖ የሚቀርበው ምንድን ነው? ኦሪታዊ የሆነ የመስዋዕት አገልግሎት ይፈጸምበት የነበረው በቅድስተ ቅዱሳን ውስጥ ሊቀ ካህናቱ በዓመት አንድ ጊዜ የተሰዋውን ደም ይዞ ለመርጨት የሚገባበትን ስርዓት የሚፈጸምበትን ታቦት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየአብያተ ክርስቲያናቱ እንዳለ ማስቆጠር አለና የመጀመሪያው ታቦት ስንል የስሙ መመሳሰል የግዴታ የብሉይ ኪዳኑን ወይንም ደግሞ በሙሴ በኩል እግዚአብሔር ለእስራኤላውያን የሰጣቸው በመቅደሱ አገልግሎት ውስጥ በዓመት አንድ ጊዜ ሊቀ ካህናቱ የሚረጨውን ደም ይዞበት የሚገባውን እያልን አይደለም። ቀደም ሲል እንደተነሳው ያ አንድ ነው። እርሱም ደግሞ በአክሱም ጽዮን ቤተክርስቲያን ያለ፣ በሐዲስ ኪዳን የአምልኮ ስርዓት ደግሞ ሱታፌ ወይንም ደግሞ ማዕከል አይደለም። በአዲስ ኪዳን የክርስቲያኖች የአምልኮ ስርዓት ማዕከሉ የጌታ ስጋና ደም ነው። እርሱም የሚፈተተው ደግሞ በሐዲስ ኪዳን ታቦት፣ ታቦተ ምስዋ፣ የመሰዊያው ታቦት ተብሎ በሚጠራው ነው። ስለዚህ በቤተ ክርስቲያን ይህ ለእስራኤል በሙሴ በኩል የተሰጠው በመቅደስ አገልግሎት ይፈጸምበት የነበረው ያ ታቦት አሁን በየአብያተ ክርስቲያናቱ የለም። ለምን? የኦሪትን መስዋዕት እኛ አንሰዋም። ቤተ ክርስቲያን ጥላውን ከአካል ምሳሌውን ከአማናዊው በደንብ ጠንቅቃ የምታውቅ ቤተክርስቲያን እንደመሆኗ በዚህ የምትታማ አይደለችም። ስለዚህ በቅንነት የምትሰሙ ምናልባት በሌላ ወገን ያላችሁ ወንድሞች ልትረዱት የሚገባው ስሙ ስለተመሳሰለ አገልግሎቱ ተመሳሳይ ነው ማለት አይደለም። ለምሳሌ ቅዱስ ዮሐንስ መጥምቅ ጌታን በግ ብሎ ጠርቶታል። የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ ጠርቶታል። አሁን በኦሪት ይሰዉ የነበሩ በጎችም በግ ተብሎ ይጠራሉ። አሁን ቃሉን ተጠቅሞታል፣ ለክርስቶስ በግ ብሎታል ማለት ክርስቶስን የኦሪት መስዋዕት ማድረግ ማለቱ አይደለም። ቤዛነቱን መስዋዕትነቱን እየተናገረ ነው ያለው። ክርስቶስ ራሱን መቅደስ ብሎ ጠርቷል። ይህን መቅደስ አፍርሱት በሶስተኛውም ቀን አስነሳዋለሁ ብሏል። አሁን ግዴታ ክርስቶስ ሰሎሞን ላቆመው ቤተ መቅደስ መቅደስ የሚለው ቃል አገልግሎት ላይ ውሏልና ክርስቶስ ራሱን መቅደስ ብሎ ስለጠራ ክርስቶስ ከሰሎሞን በህንፃ ቤተ መቅደስ ሰርቶ ያቆመው ህንፃ ነው ማለት አይደለም። ስለዚህ አንድ ስም ተመሳስሏል ማለት አገልግሎቱ ተመሳሳይ ነው ማለት አይደለም። ስለዚህ ይህን በደንብ ጠንቅቆ መረዳት። ስለዚህ ታቦት እያልን ያለ ነው ምንድን ነው? ተደጋጋሚ በመምህራንም በወንድሞችም ሲነገር የነበረው በአዲስ ኪዳን በቅዳሴ የክርስቲያኖች የአምልኮ ስርዓት ውስጥ የጌታ ስጋና ደም የሚፈተትበትን ታቦተ ምስዋ የመሰዊያ ታቦት ወይንም ቅዱሱን ጠረጴዛ እያልን እንደሆነ በደንብ መረዳት እሱን መገንዘብ ያስፈልጋል። ቅድም እየተጠቀሱ የነበሩት ክፍሎች ዕብራውያን 13፣ አንደኛ ቆሮንቶስ ምዕራፍ 10 የዚህ ሀሳብ መሰረት ናቸው፣ በሐዲስ ኪዳን ላለው ታቦት ማለት ነው። የሐዲስ ኪዳኑ ታቦት ዋና አገልግሎቱ የጌታን ስጋና ደም መፈተቻ ነው። ስለዚህ ቅዱሱን መስዋዕት ማቅረቢያ ነው። ይህንን በደንብ መረዳት መገንዘብ ከኦሪት ካለው ታቦት ፈጽሞ የተለየ መሆኑን በደንብ መረዳት ያስፈልጋል። ገና ለገና የስም ወይንም የመጠሪያው መመሳሰል አለና አገልግሎቱም ተመሳሳይ ነው ማለት አይደለም። ሁለተኛው ጥንታውያን በሆኑ አብያተ ክርስቲያናት ዘንድ ያለ ነው። ይሄ liturgical worship የሚከተሉ ቅዳሴያዊ የአምልኮ ስርዓት ያላቸው፣ ቅዳሴያዊ የአምልኮ ስርዓትን ማዕከላቸው ያደረጉ ጥንታውያን አብያተ ክርስቲያናት ሁሉ ይሄ ስርዓት አላቸው። ይሄ ስርዓት አላቸው። ይህን በደንብ መረዳት ያስፈልጋል። ለምንድን ነው እነሱ ይሄ ስርዓት ያላቸው ካልን ከጥንታውያን ከአባቶቻችን ከሐዋርያት ጀምሮ ባልተቋረጠው ቅብብሎሽ ውስጥ በቤተ ክርስቲያን ያለ ስለሆነ ነው። ባልተቋረጠው ቅብብሎሽ ውስጥ በቤተ ክርስቲያን። ስለዚህ በዚህ ቅብብሎሽ ውስጥ ያሉ አላቸው። እንኳን አይደለም ጥንታዊ ቅብብሎሽ ያልተቋረጠባቸው ቀርቶ የሉተራን የፕሬስቢቴሪያን ቸርቾች ራሱ ሳይቀር እኮ አላቸው። አሁን ዛሬ መጥተው እንዲሁ ዝም ብለው ድርቅ ብለው የሚከራከሩና አንዳንድ ብዙም የነሱንም ወገን በደንብ ያላጠኑ ሰዎች ካልሆኑ በስተቀር የመሰዊያን የቅዱሱን መሰዊያ ነገር የማይክዱ አለን የሚሉ እኮ አካላት አሉ። ግን የማያውቁት ናቸው። መሰዊያ የሚባል በአዲስ ኪዳን የለም የሚሉት። ስለዚህ በደንብ መረዳትና መገንዘብ ያለብን ከጥንት ከቤተ ክርስቲያን የአምልኮ ስርዓት ጀምሮ አሁን ቤተክርስቲያን እስካለችበት ዘመን ወደፊትም የሚቀጥል ዋና አገልግሎቱ ግን የጌታ ስጋና ደም እንደሆነ ጥቅስም በመምህራን አይጠቀስም። ለአዲስ ኪዳኑ የብሉይ ኪዳን ጥቅስ አይጠቀስለትም። ምክንያቱም የብሉይ ኪዳን ታቦት እኛ ጋራ በአምልኮ ስርዓታችን ውስጥ አንጠቀመውም። Okay፣ የብሉይ ኪዳን ታቦት አለ፣ yes፣ ቅድም እንደተባለው የት? አክሱም ጽዮን። ነገር ግን በስርዓተ አምልኳችን ጊዜ አገልግሎት ላይ የምንጠቀመው የምንሰዋበት አይደለም። ይህንን በደንብ መረዳትና መገንዘብ ያስፈልጋል። ይሄን ነው ልል የምችለው። አመሰግናለሁኝ። እግዚአብሔር
የሐዲስ ኪዳን ቤተ ክርስቲያን ነን ብለን ማለት የምንችለው የተመሰረትንበት መሰረት አለ። የነ ሐዋርያ ቅዱስ ጳውሎስ መሰረት በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል ስለሆነ ማለት ነው። So ከሐዋርያው ጋር ከቤተ ክርስቲያን ብርሃን ከተባለው ከጳውሎስ ጋር ሆነን መሰዊያ አለን ማለት አለብን ማለት ነው። መሰዊያ አለን ማለት የማትችል ቤተ ክርስቲያን ምናልባትም እኔ ቤተ ክርስቲያን ነኝ ልትል ትችል ይሆናል እንጂ ቤተ ክርስቲያን ልትባል አትችልም። ምክንያቱም ቤተ ክርስቲያን ማለት የክርስቶስ ስጋ ማለት ነው። የክርስቶስ አካል ማለት ነው። ቆላስይስ ላይ እንደሚነግረን እርሱም ይላል ክርስቶስም የአካሉ ማለትም የቤተ ክርስቲያን ራስ ነው ይላል። So እኛ የክርስቶስ አካል የምንሆነው ደግሞ በምንድን ነው? በምንባርከው፣ በባረክነው ሳይሆን በምንባርከው በምን በምንቆርሰው በምን የምንባርከው ጽዋ አለ፣ የምንቆርሰው ደግሞ እንጀራ አለ። ያ የምንባርከው ጽዋ ከጌታ ደም ጋር ህብረት ያለው ነው። የምንባርከው ጽዋ ከጌታ ደም ጋር ህብረት ያለው ነው። የምንቆርሰው እንጀራ ደግሞ ከጌታ ስጋ ጋር ህብረት ያለው ነው፣ ወይም ደግሞ አንድ የሆነ ነው። ለዛ ነው አንድ ስጋ ነው እንጂ ብሎ የሚነግረን። እኛ ብዙዎች ስንሆን አንድ ስጋ እንኳን የምንሆንበት ምስጢር ምንድነው? ከቅዱሱ ቁርባን የተነሳ ነው። So እርሱ መስዋዕት ከሆነ መስዋዕት ነው። ምክንያቱም አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ አይደለም የሚልን። So ያ መስዋዕት ደግሞ የሚቀርብበት የግድ መሰዊያ ያስፈልጋል። የአዲስ ኪዳን ክርስቲያኖች ይበሉ ዘንድ ስልጣን ያላቸው ማለት ነው። ያ መሰዊያ የጌታ ስጋና ደም የሚቀርብበት ነው። እርሱም የጌታ ማዕድ ተብሏል። እና ማዕድ ምናልባት የመጽሐፍ ቅዱስ መዝገበ ቃላት ገጽ 57 ላይ ማየት ከፈለጋችሁ ማዕድልና ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል አለ። ጥቅሱን ደግሞ ሲያስቀምጥ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ማለት ነው። የጌታ ማዕድ፣ የጌታ ማዕድ ማለት የጌታ ስጋና ደም የሚቀርብበት ማለት የሚበላና የሚጠጣ ማለት ነው። So ይህንን ደግሞ ወደ ሚልኪያስ ወስዳችሁ ብትመለከቱት በመሰዊያ በተባለው የጌታ ማዕድ ወይም የእግዚአብሔር ገበታ በተባለው ላይ የሚቀርብ ደግሞ መስዋዕት ሲባል መስዋዕቱ የሚቀርብበት ደግሞ መሰዊያ ተብሎ ይጠራልና so የክርስቶስ ስጋ ካልሆናችሁ ድህነት የለምና ትክክለኛ የመዳን እውነት ያለባት ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ስለሆነች ወደ ብርሃን እንድትመጡ ጥሪ እናቀርባለን። ለነበረን ጊዜ ሁሉ እግዚአብሔር ይስጥልን፣ ይቆየን።
የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የለንም የብሉይ ኪዳን ታቦት። የሐዲስ ኪዳን መሰዊያችንን ታቦት አለው እንጂ የብሉይ ኪዳን መሰዊያ ታቦት የለንም። በቅርስነት አንዷ አክሱም አለ። ቃሉ የብሉይ ኪዳኑ መስዋዕት ነው፣ የሐዲስ ኪዳኑ መስዋዕት ነው። ቃሉ ለብሉይ ኪዳንም ክህነት ነው፣ ለሐዲስ ኪዳንም ክህነቱ። ክህነቱ ግን የሰማይና የምድር ያህል የተለያየ ነው። መስዋዕቱም የሰማይና የምድር ያህል የተለያየ ነው። ታቦቱም የሰማይና የምድር ያህል የተለያየ ነው። አንድ አይደለም። ክብሩም አንድ አይደለም። ስርዓቱም አንድ አይደለም። አምልኮቱም አንድ አይደለም። አንድ አይደለም። ይህ ለይቶ ማወቅ በጣም አስፈላጊ ነው። ለብሉይ ኪዳን ታቦት አትከራከሩ፣ አልፏል እሱ።
በሐዲስ ኪዳን ምን የሚደረግበት ነው? ቀድሞ 10ሩ ቃላት ይጻፍበታል። ዛሬ በታቦቱ ላይ የሚገኝ የሚጻፈው ጽም ተመልከቱ፣ ልብ ብላችሁ ስሙ። በታቦቱ ይሄ ታቦት ነው ተሸክመው የምታዩት። በታቦቱ ላይ የሚጻፈው ጽፍ አልፋ ኦ ወኦ ተብሎ ይጻፍበታል። ወኦ ማያያዣው ነው እንጂ ኦ ነው። አልፋ ኦ ተብሎ ይጻፍበታል። አልፋ ኦ ማለት ምን ማለት ነው? መጀመሪያውና መጨረሻው እኔ ነኝ ማለት ነው። እስኪ በሉ መጀመሪያውና መጨረሻው እኔ ነኝ። ከምን ላይ ተጽፏል ይሄ? ታቦቱ ላይ። ሁለተኛ ፊልጵስዩስ ምዕራፍ 2 እንደምታነቡት ከመለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም ከሰማይ በላይ ከሰማይ በታች ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል የሚል ጽሑፍ ከታቦቱ ላይ ይጻፋል። ተመልከቱ። አሁን ዛሬ የምንሰግደው ራእየ ዮሐንስ ምዕራፍ 1 ላይ ክርስቶስ ለዮሐንስ ማነህ አንተ ሲለው እኔ ቀዳማዊና ዳህራዊ ነኝ ነበር ያለው። መጀመሪያውና መጨረሻው እኔ ነኝ። እግዚአብሔር ለሙሴ ወደ ፈርዖን ሂደህ ሕዝቤን ከግብፅ አውጣ ሲለው ማን ላከኝ ልበል ሲለው መጀመሪያውና መጨረሻው እኔ ነኝ አለው። ራእየ ዮሐንስ ላይ ደግሞ አንተ ማነህ ሲለው ደግሞ ለሙሴ ታቦት የሰጠሁት በሙሴ ዘመን የነበርኩ ሙሴን የፈጠርኩት የትናንትናው ኢየሱስ ክርስቶስ ቀዳማዊ አምላክ ነኝ። በስጋ ስለተገለጥኩኝ ስለሞትኩና ስለተቸነከርኩ ስለተቀበርኩኝ ፍጡር አልምሰልህ፣ እኔ መጀመሪያውና መጨረሻውን ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙቼም ነበር ሞትም ድል የነሳሁት እኔ ነኝ አለው። ይሄ ስም በብሉይም በሐዲስም መመኪያ ነው፣ መታመኛችን ነው። ለዚህ ስም ልንሰግድ ይገባል። ስሙ ደግሞ የተጽፏል ታቦቱ ላይ። ለታቦቱ የምንሰግደው ለኢየሱስ ክርስቶስ ስም ለመስገድ ነው። ለማን የምንሰግደው ነው ያልኳቸው? ለኢየሱስ ክርስቶስ ነው። እኛ የምናመልከው በታቦቱ ላይ የተቀረጸውን የመድኃኔ ዓለምን ስም መጀመሪያውና መጨረሻው እኔ ነኝ ብሏል። ለዚህ ስም ደግሞ ስገዱ ተብሏል። ይህን ስም በታቦቱ ላይ ቀርጸን እንሰግድለታለን። የምንሰግደው ለክርስቶስ ነው። የምናመልከው ክርስቶስን እንጂ ታቦት አናመልክም። ታቦት የእግዚአብሔር መገለጫ ነው። በብሉይ ኪዳንም አይመለክም፣ በሐዲስ ኪዳንም አይመለክም። የሚመለክ በብሉይ ኪዳንም ቀዳማዊ ዳህራዊ የሆነው እግዚአብሔር ነው። በአዲስ ኪዳንም የሚከበር እግዚአብሔር ነው። ታቦትን ለምንድን ነው የምናገለግለው ካላችሁኝ፣ በታቦቱ ላይ እግዚአብሔር ይገለጣል። እስኪ በሉ በታቦቱ ላይ በሉ ማን ይገለጣል? እግዚአብሔር ይገለጣል። እግዚአብሔር ይገለጣል። ድል እናገኛለን፣ ረድኤት እናገኛለን። እንዲህ ይላሉ፣ አይ ኦሪት ተሽሯል፣ ሕግ ተሽሯል፣ ታቦትም ተሽሯል ይሉናል። የተሻረ መስዋዕት ሊቀ ካህናት ነው የተሻረ ሊቀ ካህናት ተሽሯል። ዛሬ ሊቀ ካህናታችን ማን ይባላል? በሉ አታውቁትም? መስዋዕታችን ማን ነው? ኢየሱስ ክርስቶስ። ኦሪት ተሽራለች የተባለ በመስዋዕታና በክህነቷ በመርገሟ ነው እንጂ ሕግ አልተሻረም። አትስረቅ ሊሻር ነው እንግዲህ፣ አልሰርቅ ነው ነው አታመንዝርን ሽረ ልታመነዝር ነው። የትኛው ሕግ ነው ያለፈ? መንጋ ሌባ እንዲህ እኮ ይገርማችኋል እኮ። ምኑን ሕግ ነው ልሽረው? ሌባ ልትሆን ፈልገሃል መሰል። አትስረቅ፣ ከኔ በቀር ሌላ አምላክ አታምልክ ይላል። ሌላ ልታመልክ ነው ሽረህ? ኦሪት ሕግ ተሽሯል። ሳያውቁ እንደመናገር እኮ የለም። ድንቁርና ጥሩነቱ ደፋር ያደርጋል። እንደ ቁንጫ ቁንጫውን እኛ ጫማቸውን የምንስማቸውን ጳጳስ እዚህ ላይ ቁብ ትልባቸዋለች አይደለ? ቁንጫና ድንቁርና ደፋር ያደርጋል። ዝንብም እንደዚያው ናት። ነገስታቱ ማየት አሁን እኛ እዚህ ፓትርያርክ ወይም ንጉስ ቢኖሩ እኔ ልብላ ብል ቆይ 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 አባ ለእርስዎ እዛ በዚያ ይላክልዎታል እባላለሁ አይደል? ዝንብ ግን ዕዳ ጉብ በማዕዱ ላይ ነው። ዝንብ መሆን፣ ቁንጫ መሆን፣ መናፍቅ መሆን፣ ደንቆሮ መሆን ደፋር ያደርጋል። በድፍረት እንደዚህ።